በዱባይና ሰሜን ኤሚሬቶች የምትገኙ ኢትዮጵያውያን በያላችሁበት ሰላምታችን ይድረሳችሁ። ዛሬ አንድ እንግዳ ይዘንላችሁ ቀርበናል። በዱባይና ሰሜን ኤሚሬቶች ከኢትዮጵያውያን community ጎን በመቆም ትልቅ አስተዋጽኦ ካበረከቱት ሰዎች መካከል አንዱ ናቸው። ያደረግነውን ቆይታ እንድትከታተሉ በአክብሮት እንጠይቃለን። በቅድሚያ ለዚህ ቃለ መጠይቅ ፈቃደኛ በመሆኑ ከልብ እናመሰግናለን። ስምዎንና በተባበሩት አረብ ኤሚሬት የቆዩበትን ጊዜ ቢገልጹልን።
እሺ፣ እኔም አመሰግናለሁ። ስሜ ቢነበብ ሽፈራው ይባላል። በዱባይ ከ12 ዓመት በላይ ኖሬያለሁ። ከዚህ ውስጥ ደግሞ በኢትዮጵያ community ማህበር በአመራር ቦርድ ውስጥ ከ7 ዓመት በላይ ማለትም በሁለት term አገልግያለሁ። አሁን በመጨረሻው በሁለተኛው term ምክትል ሊቀመንበር በመሆን ለ community ው የምችለውን ለማበርከት ሞክሬያለሁ። በአጭሩ የኔ background ከ community ጋር ባለው እንደዚህ ይገለጣል።
Okay። በፈቃደኝነት ለማገልገል ምን አነሳሳው?
በዚህ ሀገር በምንኖርበት ጊዜ ወደ community ማህበሩ ከመምጣቴ በፊት በተለያዩ ማያቸው በኢትዮጵያውያን ላይ የሚደርሱ እንግልቶች፣ በተለያየ ጊዜ ችግሮች እየተፈጠሩ የገንዘብ መዋጮ፣ የተለያየ የነበረው ጫና፣ በህብረተሰቡ ላይ ያለው ጫናና የዜጎች እየደረሰባቸው ያለው በደል እንዴት ነው መቀረፍ የሚችለው የሚል ሀሳብ አእምሮ ውስጥ ይመላለስ ነበረ እና ይሄ እድል ሲቀርብልኝ community አመራር ወይም ደግሞ community እንዳለና እዛ ውስጥ በአመራርነትም ለማገልገል እድል ሊኖር እንደሚችል የሚለው እድል ሲመጣልኝ፣ እንግዲህ እዚህ ሀገር ሁላችንም ስራ ለመስራት ብንመጣም ቤተሰብም ቢኖረንም ነገር ግን ደግሞ ከዛ ያለፈ ነገር ማድረግ ስላለብን ለዜጎቻችን በተለይ ራሳቸውን defend ማድረግ የማይችሉ ከአሰሪዎችም ሆኑ ከተለያዩ አካላት ጋር ተነጋግረው መብታቸውን ማስከበር የማይችሉ ዜጎችን በተቻለ መጠን ለመደገፍ ነው ወደዚህ የመጣሁት። ያው የዜግነት ግዴታን ለመወጣት ነው። ከሀገር ብንወጣም ለዜጎቻችን የምናደርገው ስራ በሌላ መልኩም ቢሆን መቀጠል ስለሚችል ይህን ለእኔ እንደ ትልቅ እድል አድርጌ ወስጄዋለሁ። ለማገልገል እድሉን ማግኘት መቻል፣ ከሀገር ውጭ ወጥቶ ሀገርን ዜጎች ማገልገል መቻል እንደ ትልቅ እድል ነው። እንደ እድለኛ አድርጌ ራሴን ቆጥራለሁ። ለዛ ነው ብዬ አስባለሁ ወደዚህ ማህበር የተሳብኩትና የገባሁት።
እሺ፣ ሌሎች ኢትዮጵያውያን እንዴት የበጎ ፍቃድ አገልግሎት መስጠት ይችላሉ?
አዎ፣ ኢትዮጵያውያን በብዙ መልኩ አገልግሎት መስጠት ይችላሉ። አሁን እንደተባለው formally በዚህ በ community አመራር ቦርድ፣ በምክር ቤት በመግባት በተለያዩ መልኩ መስጠት ይችላሉ። ከዛ ውጭ ደግሞ volunteer በማድረግ የተለያየ ጊዜ አንዳንድ ጊዜዎች ላይ መጠነ ሰፊ ችግርና መጠነ ሰፊ የሆነ ለምሳሌ የምህረቱን ጊዜ ብናይ በዚህ በኮቪድ-19 የተለያዩ ወቅት የሚያመጣቸው ችግሮች አሉ። በዛ ሰዓት community ው ባሉት ሰራተኞች ችግሮቹ መቅረፍ አይችልም። በዛ ጊዜ volunteer በማድረግ ሊሳተፉ ይችላሉ። አንደኛ፣ ሁለተኛ ማለት ነው። ሌላው ደግሞ አባል በመሆን በአመት የአመት ክፍያውን በመክፈል ማለት ነው። 120 ብር በወር 10 ድርሃም ወይ 120 ብር በመክፈል አባል ቢሆኑ እነሱ ዛሬ ችግር ባይደርስባቸው ግን ችግር ለደረሰባቸው ወገናቸው መርዳት ይችላሉ። ስለዚህ ጊዜያቸውን ሰጥተው በአመራር ቦርድ፣ በምክር ቤት ወይም ደግሞ በ volunteer በበጎ ፈቃደኝነት ለማገልገል ባይችሉ እንኳን አባል ቢሆኑ ይሄ ስራ በተለያየ መልኩ መሰራት ይችላል። ከዛ ውጭ ባለፈ መረጃን በመስጠት እንግዲህ ህብረተሰቡ ነው ያለውንም ችግሮች የሚያውቀው። Community ማህበሩ ለመፍታት ቢሞክርም ችግሮች የመጡለትን ችግሮች ነው የሚፈታው። ህብረተሰቡ መረጃው አለው፣ ጥቆማ መስጠት ይችላል። ማንኛውም ለምሳሌ አሰሪዎች ሊሆኑ ይችላሉ፣ ስራና ሰራተኛ አገናኞች ሊሆኑ ይችላሉ፣ ሌሎች ሀገር ዜጎች ሊሆኑ ይችላሉ፣ የዚህም ሀገር መንግስት ሊሆን ይችላል። በተለያየ መልኩ ዜጎቻችን ላይ ተጽዕኖ የሚፈጥሩ መረጃዎች፣ እንቅስቃሴዎች በሚያዩ ጊዜ ለ community ወይም ለቆንስላው information በመስጠት የራሳቸውን ድርሻ መወጣት ይችላሉ ብዬ አስባለሁ በብዙ መልኩ።
እሺ፣ በዜጎች ክትትል በኩል ያለው አገልግሎቶች ምን ምን ይመስላሉ? እንደገና ጎን ለጎን ያሉ ተግዳሮቶች እንዴት ይገለጻሉ?
በዜጎች ድጋፍና ክትትል፣ ይሄ የዜጎች ድጋፍና ክትትል የሚባለው ክፍል እዚህ ሀገር ማንም ኢትዮጵያዊ ሲመጣ እናት፣ አባት፣ ወንድም የለውም። ራሱን ብቻ ይዞ ከአሰሪው ጋር ለመስራት ነው የሚመጣው እና በሚመጣበት ጊዜ የተለያዩ ችግሮች ያጋጥሟቸዋል። ደሞዝ አለመከፈል፣ መደብደብ፣ የጾታ ጥቃት መድረስ ሊሆን ይችላል። ደሞዝ ከአሰሪዎች ጋር ባለ አለመግባባት ህገወጥ ወደ መሆን መመራት፣ የተለያዩ ችግሮች ይገጥሟቸዋል እና ይታመሙ ይችላሉ። አንዳንዶቹ አደጋ ደርሶባቸው ሊሞቱ ይችላሉ። እነኚህን ጉዳዮች ስራዬ ብሎ የሚከታተል አንድ ክፍል ነው በዚህ በ community ማህበር ውስጥ ማለት ነው። ከቆንስላ ድጋፍ እያገኘ coordinate እያደረገ ይሰራል። ዜጎች ችግሮቻቸውን ይዞ ሲመጡ ከተቻለ በራሳችን ባለሙያዎች፣ በጉዳይ አስፈጻሚዎቻችን፣ ካልሆነም ደግሞ ከውጪ ጠበቃ በመቅጠር ችግራቸውን ለመፍታት የሚደረግበት ሂደት ነው። ሁሉም ነገር የማይሳካ ከሆነ ደግሞ ወደ ሀገራቸው እንዲሄዱ ሁኔታዎችን ማመቻቸትን ያጠቃልላል። ደሞዝ እንዲከፈላቸውም የተለያየና ይሄ በፊት በበጎ ፈቃደኝነት ማለት በመዋጮና organize ባልሆነ መልኩ ይሰራ የነበረ ነው። Community ው በአግባቡ እንደዚህ ተቋቁሞ ጽህፈት ቤት ከመኖሩ በፊት። አሁን ግን ቢያንስ ሶስት አራት የጉዳይ አስፈጻሚዎች በ community ው ውስጥ አሉ፣ የቆንስላን ጨምሮ፣ እና እነሱ እለት ተዕለት እነኝህን ጉዳዮች በፍርድ ቤት፣ በእስር ቤት፣ በሆስፒታል፣ በኢሚግሬሽን እየተከታተሉ ጉዳዩን ያስፈጽማሉ። በአጠቃላይ አካሄዱ ይህንን ይመስላል። መረጃዎችን በአካል፣ በስልክ እንዲሁም በፌስቡክ በተለያየ መልኩ ይመጣሉ። እነኚህ መረጃዎች ተሰብስበው ወደ ጉዳይ ተመዝግበው ፋይል ቁጥር ተሰጥቷቸው ከዛ በኋላ ክትትል ይደረጋል ማለት ነው። ግን ያለው ጫና በጣም ከፍተኛ ከመሆኑ የተነሳ አንዳንድ መስተጓጎሎች፣ መዘግየቶች ቢኖሩ ህብረተሰቡ understand ሊያደርግ ይችላል ብዬ አስባለሁ። ግን አቅማችንን ለማሳደግ እንሰራለን። ያሉት ተግዳሮቶች በዚህ በዜጎች ድጋፍና ክትትል ላይ ብዙ ዜጎች መረጃ የላቸውም። ፓስፖርት ኮፒም የላቸውም። ወይ አሰሪ ወስዶባቸዋል ወይም ደግሞ የሆነ እነሱ ጋር ኮፒ አላስቀሩም በሚሰሩበት ጊዜ፣ ወይም ደግሞ በፖሊስ ተይዞ ሊሆን ይችላል። ግን መረጃ የላቸውም የቪዛቸውም የፓስፖርታቸውም። በተለያየ ጊዜ ደግሞ ስም የመቀየር ሁኔታም ካለ ስማቸውን በትክክለኛው ከነ spelling ኡ የማወቅ ችግር አለ እና ብዙ ጊዜ ደሞዛቸውን ሳይቀበሉ በስምምነት የሚያደርጓቸው ብዙ ነገሮች አሉ። በስምምነት ከአሰሪዎቻቸው ከሆነ ከደላሎች ጋር ማለት ነው። ይህ በስምምነት የተደረገ ነገር በኋላ ላይ የእነሱ መብት ለማስከበር በቂ መረጃ እንድናገኝ አይፈቅድልንም። ስለዚህ ይሄ ጉዳዮችን ይዘን ሰዎቹ ተበድለው ትክክለኛ case ኖሯቸው ነገር ግን ፍትህ እንዳያገኙ እንቅፋት የሚሆንበት ሁኔታ አለ። ሁለተኛ በኢትዮጵያውያን ስራ በሚያገናኙ አካሎችም ዘንድ ማለት ነው ለዜጎቻችን የሚሰጡት ድጋፍ በጣም ብዙ ድክመት ይታይበታል። ጥሩ ደላሎች ያሉትን ያህል ደግሞ ለዜጎቻቸው የማይገዳቸው ደላሎችም እንዳሉ የምናውቀው ነገር ነው። ይሄ ነገር ለመፍታት ከደላሎች፣ ከተለያዩ በዚህ ስራ ላይ ካሉ ሰዎች ጋር አብረን ለመስራት ለመወያየት ሙከራ አድርገናል። የተወሰነም ፈቃደኝነት አለ። ጥሩ ኢትዮጵያዊነት የሰብአዊነት አስተሳሰብ ያላቸው እንዳሉ ተረድተናል። ከእነሱ ጋር ተቀራርቦ መስራት የግድ ያስፈልጋል። ሌላው እንቅፋቱ ከኢትዮጵያ ሲወጡ በህገወጥ መልኩ መምጣታቸው ነው። በህገወጥ መልኩ የመጣ ሰው የኢትዮጵያ መንግስት አያውቀውም፣ አልመዘገበውም ኮንትራቱን። እዚህም ያለው ደግሞ ተወካይ community ም ሆነ ቆንስላ አያውቀውም። ችግር ሲፈጠር ወይ ሲጎዱ ወይ ሲታመሙ ነው የሚታወቀው እና ስለእነሱ መረጃ ለማግኘትም ከባድ ነው። ስለዚህ እኔ ይህንን ችግር ለመፍታት እዚህ ሀገር ሲመጡ ከ community ው ጋር contact ቢያደርጉ፣ አባል ቢሆኑ ያሉበት ቦታ ስፖንሰራቸው ይታወቃል፣ መታወቂያም ያገኛሉ። ስለዚህ የት እንዳሉ ይታወቃል። በዚህ መልኩ ችግሩ መፍታት ይቻላል ለማለት ነው።
እሺ፣ community ው ወደፊት ምን ደረጃ ይደርሳል ብለው ይገምታሉ? አሁን ካለው አገልግሎት በተጨማሪ ምን ምን ግልጋሎቶች መስጠት ይጠበቅበታል?
በኢትዮጵያ community በዱባይ እስካሁን በነበረው ታሪክ ጥሩ እድገቶችን እያሳየ እዚህ ደርሷል ብዬ አምናለሁ።
የተጠናከረ ጽህፈት ቤት አለው። ጥሩ አመራር ቦርዶች ነበሩት ከተቋቋመ ጊዜ ጀምሮ የሚችሉትን ማድረግ የሚፈልጉ፣ እንዲሁም በፋይናንስም በቂ የሆነ ለዜጎች መርዳት በሚያስችልበት ደረጃ እየተንቀሳቀሰ ነው ያለው። ግን ብዙ ድክመቶች፣ ብዙ መስተካከል ያለባቸው ጎኖች ሊኖሩ ይችላሉ። ይሄ ምንድን ነው? አንደኛ አሁን ያለውን የዜጎች ድጋፍና ክትትል በጣም በተሳለጠ መልኩ ከመረጃ ከመቀበል እስከ መጨረሻ የፍርድ ውሳኔ እስከሚገኝበት ድረስ በፍጥነት ጀምሮ ማስጨረስ የሚለውን ነገር more የተቀላጠፈ አድርጎ ብዙ ዜጎችን ለማገልገል አቅምን ማሳደግ ያስፈልጋል ብዬ አስባለሁ። ይሄ አቅም ዜጎች ቶሎ responsive መሆን እንድንችል ያደርገናል። አሁን overloaded የሆንበትና ብዙ ዜጎችን ብንረዳም አቅማችንን ሁሌ ለማሳደግ ክፍተት ወይም ደግሞ ቦታ ይኖራል ብዬ አስባለሁ። ሌላ አሁን እሳት አደጋ አይነት ስራ ነው እየሰራ ያለው፣ ወይም emergency አገልግሎት የተጎዳ ዜጋን፣ ደሞዟ የታመመችን ዜጋን መርዳት ብቻ ነው። ከዛ ውጭ ግን ባለፈ ገጽታ ግንባታ እንዲሁም ደግሞ ያልታመሙ እዚህ ሀገር ውስጥ ካሉት የታመሙት በጣም ጥቂት ናቸው። ወይም ደግሞ አደጋ ላይ ያሉት፣ ጉዳት ላይ ያሉት እርዳታ የሚያስፈልጋቸው ከ90% በላይ ስራውን ሰርቶ የሚኖር ጤነኛ ማህበረሰብ ነው። ያ ማህበረሰብ እዚህ ሀገር ሲኖር የሀገሩ አይነት ስሜት እንዲፈጠርለት በተለያዩ መልኮች ማለት ነው የራሱን social club በማቋቋም ዜጎች የሚማሩበትን፣ ራሳቸውን እዚህ ሀገር ሲኖሩ የሚያሳድጉበትን፣ የሚዝናኑበትን፣ ከሌሎች ዜጎቻቸው ጋር የሚገናኙበትን ማዕከል ማቋቋም አለበት ብዬ አምናለሁ። ይህንን ለማድረግም በዚህ ሀገር መመዝገብ አለበት። ህጋዊ በሆነ መልኩ መመዝገብ አለበት። አሁን ባለው ሁኔታ የኢትዮጵያ ቆንስላ ምዝገባ ሰጥቶት በቆንስላ ግቢ ውስጥ ነው የሚንቀሳቀሰው። ከዚህ ውጪ ለመንቀሳቀስ በሚፈልግበት ጊዜ የራሱ የሆነ እውቅና ያስፈልገዋል። ስለዚህ በዚህ መንቀሳቀስ አለበት። ይህም በማድረግ አገልግሎቶችን በማስፋት የገቢ ምንጩንም ማሳደግ አለበት። ምክንያቱም ብዙ ሊሰራ የሚችሉ ነገሮች አሉ። ትምህርት ቤት የሚታሰብ አለ፣ ሆስፒታል፣ የተለያዩ የልጆችም ለምሳሌ መጫወቻዎችና የሚገናኙበት፣ ባህላቸውን ቋንቋቸውን የሚማሩበት ማዕከላት ያስፈልጋሉ። እነኚህን ሁሉ ለማድረግ የገንዘብ አቅም ያስፈልጋል፣ ህጋዊ እውቅና ያስፈልጋል። በዚህ አቅጣጫ ጠንክሮ መንቀሳቀስ አለበት ብዬ አስባለሁ። አቅሙም አለው፣ ነገር ግን እርዳታ ያስፈልገዋል። በመንግስትም በኩል፣ በኢትዮጵያ መንግስትም በዚህ ሀገር መንግስትም በኩል አስፈላጊው እርዳታ ከተደረገለት፣ ህብረተሰቡም ከተባበረና በገንዘብ የሚረዳ ከሆነ ከዚህ በላይ ማደግ ይችላል። ብዙ ምሳሌ መሆን ይችላል። እንዲሁም ደግሞ ችግሩን ከስሩ ለማድረቅ እዚህ የደረሱትን ብቻ ሳይሆን ገና ከኢትዮጵያ ከመውጣታቸው በፊት ወደዚህ ሀገር ከሚመጡ ዜጎች ጋር contact መፍጠር፣ ካስፈለገ training መስጠት፣ መረጃ መስጠት፣ መርዳት መቻል አለበት። እዚህ ከደረሱ በኋላ it may be too late። ሰዎች ኮንትራት ፈርመው መጥተው ሊሆን ይችላል። እነሱ የማይመጥናቸውን ኮንትራት ፈርመው መጥተው ሊሆን ስለሚችል ኢትዮጵያም ድረስ በመድረስ ተጽዕኖውን ማስፋት አለበት ብዬ አስባለሁ። እስካሁን አሁን ያለበት ደረጃ ጥሩ ነው። በብዙ ከምናያቸው community ዎች I think በተሻለ መጠን ለህዝቡ እየደረሰ ያለ community ነው ብዬ አምናለሁ። ግን ምንጊዜም ያው ማደግ አይቀርም።
እሺ፣ በእርስዎ የአገልግሎት ዘመን community ው በከፍተኛ ደረጃን ወስዶ ዜጎችንና አገርን ያገለገልበት አጋጣሚ ካለ ቢገልጹልን።
አዎ፣ I think ይህ community የሚችለውን ያህል አድርጓል። በጣም ወደ አእምሮ አሁን የሚመጡ ብዙ ነገሮች ቢኖሩም የተወሰኑትን ለመጥቀስ ከዜጎች ጋር በተያያዘ የዚህ ሀገር የምህረት የቪዛ ችግር የነበረባቸውን ዜጎቻችንን ምህረት በሰጠበት ጊዜ ወይም ደግሞ አምነስቲ በሚባልበት የዛሬ አንድ ዓመት አካባቢ በተፈጠረው እድል ብዙ ዜጎቻችን፣ ከ20 ሺህ በላይ ዜጎቻችን ፓስፖርት እንዲያገኙ፣ በፊት ከነበረው አቅም በላይ አቅምን በአጭር ጊዜ ውስጥ በማሳደግ ማለት ነው፣ ወደ 20 ሺህ ዜጎች መረጃቸውን በመውሰድ የድሮ ሰነዶቻቸውን በማግኘትና እንዲሁም ማመልከቻዎችን በተቀላጠፈ መልኩ በመስራት ከ20 ሺህ በላይ ዜጎች ፓስፖርታቸውን አዲስ ወይም ደግሞ የታደሰ ፓስፖርታቸውን እንዲያገኙ ትልቅ አስተዋጽኦ አድርጓል። በዚህ ምክንያት ብዙዎች የምህረቱ ተጠቃሚ እንዲሆኑ እድል ፈጥሯል ማለት ነው።
በ normal ኡ ጊዜ ይህን ያህል አቅም ሊኖር ስለማይችል ይሄ አንድ ነው። ሌላው አሁን ኮቪድ በነበረበት ጊዜ፣ አሁንም ባያልቅም ግን መንግስት የእንቅስቃሴ ገደብ ጥሎ በነበረበት ጊዜ እና ሁሉም ስራ በቆመበት ጊዜ ብዙ ዜጎቻችን ምግብ በማጣት ተቸግረው ነበረ። መሰረታዊ ፍላጎቶችን በማጣት ተቸግረው እንደነበር በመገንዘብ community ው ከ100,000 ዶላር በላይ ገንዘብ በመመደብ ሰራተኞቹ ሙሉ በሙሉ በማሰማራት መሰረታዊ የምግብ አቅርቦቶችን ወደ 7,000 ገደማ ለሆኑ ኢትዮጵያውያን ዜጎች በዱባይ እና በሰሜን ኤሚሬቶች ላሉ ይህንን እርዳታ ሰጥቷል። ይሄ ያው የህብረተሰብ ድርጅት መሆኑን ለማሳየት እንደሆነም ደግሞ ገንዘቡም የሚሰበሰበው ለዜጎች እንደሆነ ለማሳየት እንደ አንድ ማሳያ ተደርጎ ሊወሰድ ይችላል። ከዚህ ባለፈ በአባይ በግድቡ ላይ community ውም ትልቅ አሻራውን አሳርፏል። በቦንድ ግዢ ወቅት I think ከሌሎች ማህበራት በተሻለ መልኩ ወደ 500,000 ዶላር ገደማ ቦንድ ገዝቷል። የገዛውንም ቦንድ mature አድርጎ መመለስ ሲገባው ገንዘቡን እንደገናም መልሶ reinvest እያደረገ ይሄ ግድብ እስኪያልቅ ድረስ ያለውን commitment አሳይቷል። ይሄም ከህብረተሰብ የተገኘውን ገንዘብ የልማት ስራ ላይ እንዲውል፣ ቦንድ ማለት ተመልሶ የሚመጣ ገንዘብ ነው። ነገር ግን በጊዜው አገርን ሊረዳ ይችላል እዚህ ከሚቀመጥ ማለት ነው። እና ከዚያ ውጪ የኢትዮጵያ community ዜጎችን በማገናኘት በአመት በጣም ትልቅ አመታዊ በዓልን በማድረግ፣ የስፖርት ውድድሮችን በማድረግ እዚህ ሀገር ያሉ ኢትዮጵያውያን በስፖርት ቡድኖች ውስጥ ተሳትፈው ጊዜያቸውን ጥሩ በሆነ መልኩ እንዲያሳልፉ፣ entertainment ም ያው መዝናናትም እንዲሆን ከ10 በላይ ቡድኖች እየተሳተፉ እስከ ዋንጫ ድረስ ሁሉን ነገር ስፖንሰር በማድረግ እንዲሁም ደግሞ በዓልን በማዘጋጀት ኢትዮጵያውያን ከሁሉም አቅጣጫ በማገናኘት ለማቀራረብ ሞክሯል። ከዚህም ውጪ ብዙ የተደረጉ ነገሮች ሊኖሩ ይችላሉ። ነገር ግን እነኚህ community ው ዜጎችን ለመርዳት ብዙ ነገሮች እንደሰራ ማሳያ ናቸው። ይሄ ማለት ዜጎች ሲሞቱ ያው በፖሊስ ጉዳዩ ከተጣራ በኋላ ወደ ኢትዮጵያ ወጪ ሸፍኖ በመላክ፣ የታመሙትን በማሳከም፣ ጠበቃ ቀጥሮ በመከራከር ገንዘባቸውን እንዲያደርጉ በማድረግ በጣም ትልቅ ብዙ ስራዎች ተሰርተዋል ማለት ነው። መጠለያም እዚህ በማቋቋም የተቸገሩ ዜጎች ማለት ነው፣ መውደቂያ የሌላቸውን ዜጎች፣ መንገድ ላይ የወደቁትን ዜጎች ሙሉ በሙሉ ወጪያቸውን በመሸፈን ጉዳያቸው እስኪያልቅ ድረስ በማቆየት ትልቅ አስተዋጽኦ አድርጓል እና ይሄ ከዚህም በኋላ የሚመጣውም አመራር ሊቀጥለው የሚችለው ነገር ነው። አሁን ዱባይ ውስጥ አንድ ኢትዮጵያዊ ተቸግሮ ምን ይደረግ ምንም አማራጭ የለም የሚባልበት ሁኔታ ላይ አይደለም ያለው። ችግሮች አሉ፣ አሁንም ይመጣሉ በየቀኑ። ነገር ግን ይብዛም ይነስም ጉዳዮቹ የሚፈቱበትን አቅም መገንባት ችሏል። ስለዚህ ማለት የምችለው እነኚህ ነው። ብዙ ነገር መጨመር ቢቻልም አሁን ለጊዜው ይሄ ይበቃል።
እሺ፣ በእርስዎ የበጎ ፍቃድ አገልግሎት ዘመን በዚሁ በዜጎች ጉዳይ አገልግሎት በጣም የማይረሱትና ያዘኑበት ወይንም የተደሰቱበት ትዝታ ካለ ቢያካፍሉን።
ያው በሀዘኑ ደረጃ ብዙ አጋጣሚዎች ሊኖሩ ይችላሉ። ያው ከዜጎች ጋር በምንተያይበት ጊዜ መጠለያ ውስጥ የሚመጡትን የሚሞቱትን ዜናው በየጊዜው በሳምንት በሁለት ሳምንት እንዲህ ዜና በሚመጣበት ጊዜ በጣም የሚያሳዝኑ ሁኔታዎች ያጋጥማሉ። ያው የተደሰትኩባቸው በ community ውስጥ በማገልገሌ ወይም ደግሞ በዚህ በ community የኮራሁባቸው አጋጣሚዎች አሉ። ዜጎች አንዲት ዜጋ ወልዳ መውደቂያ ማረፊያ አጥታ እዚህ ግቢ community መጠለያ ውስጥ ለ2 ወር ጉዳዩ አልቆ ልጇን ይዛ ወደ ሀገሯ በሰላም የገባችበትን ሁኔታ ሳይ፣ በተለይ ጠቅላይ ሚኒስትር አብይ በመጡ ጊዜ ብዙ ዜጎች የተለያየ ውስብስብ ያለ ጉዳይ የነበራቸው ዜጎች ጉዳያቸው drop ተደርጎ ያለባቸው ክስ drop ተደርጎ ወደ ሀገራቸው ማለት ነው ዛሬ ተነግሯቸው ዛሬውኑ ዓመታት ይፈጃል ያሉት ችግር በአንድ ቀን ተፈቶ ወደ ቤተሰቦቻቸው የተቀላቀሉበት ሁኔታ ሳስበው በጣም ጥሩ ደስታ ፈጥሮብኛል።
በዚህም በኮቪድ-19 ጊዜ ብዙ ዜጎች ተጨንቀው ምን እንሆናለን ባሉበት ሰዓት የተለያዩ የግሮሰሪ የምግብ እርዳታዎች ሲደርስላቸው የሚመልሱት ምላሽ በጣም ልብ የሚነካ እንደሆነ ተገንዝቤያለሁ። ያው እነኚህ ናቸው ብዙ ጉዳዮች ኖሩ።
እሺ፣ የተባበሩት አረብ ኤሚሬትን ለቀው በሚሄዱበት ሀገር ላይ እንዴት አድርገው community ውን ለመርዳት ያስባሉ?
አዎ፣ መጀመሪያ ወደ አዲስ ሀገር ስሄድ መጀመሪያ የ community ው አባል የህብረተሰቡ አባል መሆን አለብኝ። ያው እዛ ሄጄ ከቤተሰብም ጋር አዲስም environment ስለሆነ መልመድ ጊዜ ያስፈልገኛል። ከዛ በኋላ ግን I think በምችለው መልኩ ዜጋን ለመርዳት አቅም በፈቀደ መልኩ ለመሳተፍ አስባለሁ። ያ ሁኔታው እዛ ደርሼ የማየው ሁኔታ ይወስነዋል። ነገር ግን እዚህም ካለው community ሙሉ በሙሉ እቆራረጣለሁ ብዬ አላስብም። Official capacity ባይኖረኝም በ social media በተለያየ መልኩም ያለውን progress አያለው። ከጥሩ ጥሩ ባልደረቦቼም ጋር communication ኑን እንቀጥላለሁ ብዬ አስባለሁ። ግን ያው እዛ ደርሼ እንደሚሆን የምናየው ይሆናል ማለት ነው። አሁን ቀጥታ ከዚህ community ወደዛ community በዝውውር አይደለም የሚሄደው።
እሺ፣ ስለነበረን ቆይታ ከልብ እያመሰገንን በእኛ በኩል በሄዱበት ሁሉ መልካም እንዲገጥሞት እየተመኘን በመጨረሻ ማመስገን ሆነ ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጦትና ቆይታችንን በዚሁ እንቋጭ።
እሺ፣ ያው ይህንን የምትከታተሉ የ community ሰራተኞች ወይም ባልደረቦቼም የኢትዮጵያውያንም አጠቃላይ ያው በዚህ በዱባይ በኖርኩበት ጊዜ ቆይታዬን መልካም ነበር ብዬ አስባለሁ። ከህብረተሰቡ ጋር ጥሩ ስሜት፣ ጥሩ አንድነት ስሜት፣ የሀገር ፍቅር ስሜት ከሁሉም ኢትዮጵያውያን ታዝቤያለሁ። ይሄ በጣም ጥሩ ነገር ነው። ዱባይን መልሼ ሳስባት ሁል ጊዜ ጥሩ ስሜት እንዲሰማኝ ከሚያደርጉት ነገሮች ውስጥ እዚህ ያጋጠመኝ experience ነው። እና በመጀመሪያ ይህን ድጋፍ እየሰጠን ያለንን ቆንስላ ማመስገን እፈልጋለሁ። አሁንም ያሉትን ቆንስል ጀነራል ኢየሩሳሌም፣ ከዛ በፊትም የነበሩትን አምባሳደር ይበልጣል፣ አምባሳደር ምስጋኑን እነሱ ማመስገን እፈልጋለሁ። ምክንያቱም ከ community ጋር በቅርበት ይሰሩ ስለነበረ ወደፊትም አሁንም አምባሳደር ኢየሩሳሌም እያደረገች እንዳለችው ወደፊት የሚመጡትም እንደዚሁ community ውን እንዲደግፉት ወደፊት በሚሄድበት መንገድ ላይ ጉልበት እንዲሆኑትና በተቻለ መጠን ብቃት ያለው ራሱን የቻለ ጠንካራ community እንዲሆን የበኩላቸውን እንዲያደርጉ መልእክቴን ማስተላለፍ እፈልጋለሁ። ከዚህ በኋላ የሚመጡትን የ community አመራር ቦርዶች ወይም ደግሞ ህብረተሰቡንም በአንድ መንፈስ ሀገራዊ በሆነ መንፈስ ሁሉም ሰው እንዲሰራ ማሳየት ይህን መልእክት ማስተላለፍ እፈልጋለሁ። እስካሁን ባየሁት የቆየሁበት ምክንያት እዚህ ውስጥ ሃይማኖት፣ ዘር፣ የፖለቲካ አቋም ምንም ቦታ ስላልነበረው ዜጋ መርዳት ብቻ ዋና ዓላማ ሆኖ ስለሆነ እዚህ እንደደረስን አውቃለሁ። አሁንም ይሄ መንፈስ መቀጠል እንዳለበት፣ መከፋፈል በምንም አይነት መልኩ እንደማያስፈልግ፣ የምናገለግለው አንድ የራሳችንን ሃይማኖት ወይም አንድ የራሳችንን ብሔር ሳይሆን ነገር ግን ሁሉንም ኢትዮጵያኖችን ያለምንም ልዩነት ስለሆነ በዚህ መንፈስ ወደዚህ ሁሉም መጥቶ ማገልገል እንዲችል፣ ህብረተሰቡም አንድነቱን በተቻለ መጠን እንዲጠብቅ፣ እንደዚህ አይነት መንፈስ ያላቸውንም ሰዎች ወደ አመራር ማምጣት እንዲችል ይህን ነገር መናገር እፈልጋለሁ። ምክንያቱም ይሄ የፖለቲካ ፓርቲ አይደለም፣ የመንግስትም አካል አይደለም፣ ተቃዋሚም ደጋፊም የሆነ አካል አይደለም። Neutral የሆነ የዱባይ እና ሰሜን ኤሚሬቶችን ህዝብ የሚወክል ድርጅት ነው። ነፃ የሆነ ድርጅት ነው። የራሱ አመራር ያለው ድርጅት ነው። እንደዚሁ ነፃ ሆኖ ከሁሉ አድልኦ ነፃ ሆኖ መቀጠል እንዳለበት አምናለሁ። ይሄ ከሆነ ብዙ ስራዎች መስራት ይቻላል። ስራ ላይ ማተኮር ይቻላል። ያ ካልሆነ ግን ስራዎቻችንን ለመፈጸም እንቅፋት ይሆንብናል ብዬ አምናለሁ። እርግጠኛም ነኝ ይሄ community ከዚህ አመራር ቦርድ በተሻለ አመራር እንደሚተካና ወደፊትም ስራው እንደሚቀጥለው የተጀመሩትንም እቅዶች ወደፊት እንዲቀጥላቸው ማሳሰብ እወዳለሁ።
መልካሙን ሁሉ እመኛለሁ። ስለ ኢኮኖሚውም ስለ ዜጎቻችንም ማለቴ ነው። አመሰግናለሁ።